ቢትኮይን፣ cryptocurrency፣ blockchain። እንደ cryptocurrency investment በጣም አሪፍ ነው። አሁን ዋጋው እያደገ ነው። አሁን ያለንበት March ላይ፣ March of 2024 ላይ የአንድ ክሪፕቶ ከረንሲ ዋጋ ከ65,000 ዶላር በላይ ይሸጣል። ምንድን ነው ይሄ ነገር? ምናልባት ከዚህም በፊት ይህንን term ሰው ሲጠቀም ሰምታችሁ ሊሆን ይችላል። ክሪፕቶ ከረንሲ የሚለውን or ደግሞ ቢትኮይን at least አንዱን ሰምታችሁ ታውቃላችሁ ብዬ አስባለሁ፣ እገምታለሁ። ይሄ ቢትኮይን ምንድን ነው? እንዴት ነው የሚሰራው? በጣም ሰዎች ይጠይቃሉ። ቀለል ባለ መንገድ ላስረዳችሁ። ገንዘብ ለምሳሌ ዶላርም ሆነ የኢትዮጵያ ብር ካያችሁ የኢትዮጵያ መንግስት ነው monitor የሚያደርገው። ማተም ባለበት time የሚያሳትመው መንግስት ነው። መጠኑን ከፍ ሊያደርግ ይችላል። ሲፈልግ ደግሞ ያንን ገንዘብ እየሰበሰበ ሊያጠፋም ሊያቃጥልም ይችላል መንግስት፣ or ደግሞ ሊቀይረውም ይችላል። ለምሳሌ ካያችሁ ያለፉት ብዙ ዓመታት የተለያዩ መንግስታት ሲቀያየሩ ኢትዮጵያ ውስጥ የገንዘብ ኖቶችን ይቀይራሉ። ከ10 ዶላር 10 ብር የነበረውን format ኡን ይቀይሩትና ሌላ paper ያደርጉታል። ከዚህም በፊት የነበረውን ገንዘብ ደግሞ ያጠፉታል or ደግሞ ያቃጥሉታል። ስለዚህ ምን ማለት ነው? በአጠቃላይ አንድ ገንዘብ የሚባለው ነገር የአንድ ሀገር ውስጥ አንድ መንግስት እንደፈለገው ማድረግ ይችላል ማለት ነው። Inflation ኑ ከፍ ባለበት time ገንዘቦቹን ከገበያ እያወጣ inflation ኑ ዝቅ ማድረግ ይችላል። Or ደግሞ ገንዘቡ ባነሰ ቁጥር ደግሞ ገንዘቡን እየጨመረ inflation ኑን ከፍ ማድረግ ይችላል። Or የአንድ ሀገር መንግስት ያንን ገንዘብ monitor የማድረግና manipulate የማድረግ መብትና አቅም አለው ማለት ነው። ከዛ በተለየ ክሪፕቶ ከረንሲ ደግሞ ማንም ሰው manipulate ማድረግ የማይችል፣ ማንም ሰው ማተም የማይችል፣ ማንም ሰው ገብቶ መቀየር የማይችል ፕሮግራም ነው or code ነው። ያ ፕሮግራም or code የሚቀመጠው በ blockchain ነው። Blockchain ማለት ደግሞ እያንዳንዷን transaction፣ አንዷ ገቢና አንዷ ወጪ በገባና በወጣ ቁጥር የሚመዘገብና እያንዳንዱ transaction የራሱ transaction ID ኖሮት blockchain ላይ የሚቀመጥ ነገር ማለት ነው። ስለዚህ ሰዎች ለምንድን ነው ዛሬ የሚገዙት? እንግዲህ በመጀመሪያ ቢትኮይን implement ሲደረግ or ደግሞ ዲዛይን ሲደረግ ሰዎችን ነፃ ያወጣል፣ የሰው ልጅ ነፃ ያወጣል፣ ከመንግስት ሙላ ነፃ ያወጣል ብሎ ነው የሚያስበው። Specially currency ለምሳሌ የአሜሪካን ዶላር አሜሪካ ውስጥና የተለያዩ ሀገሮች ይጠቀሙታል። ግን የኢትዮጵያን ብር ባመጣው እዚህ አሜሪካ ውስጥ የአሜሪካ መንግስት አይቀበለኝም፣ ምክንያቱም የኢትዮጵያ ገንዘብ ነው ብሎ ስለሚያስብ or ደግሞ ከዶላር ስታነጻጽሩት በጣም በ0.0 ምናምን ሳንቲም ስለሚሆን አይፈልገውም ማለት ነው። ግን ክሪፕቶ ከረንሲ ከዛ የተለየ የሚያደርገው አንድ ሰው የትኛውም ዓለም ላይ ኖረው ያንን ገንዘብ መግዛት ይችላል። ባለው ገንዘብ መጠን ያንን ክሪፕቶ ከረንሲ ገዝቶ ራሱ own አድርጎ ማስቀመጥ ይችላል። ስለዚህ ምን ማለት ነው? አንድ ኢትዮጵያ ያለም ሰው፣ አሜሪካም ያለ ሰው፣ Europe ያለው ሰው፣ አንድ ደግሞ የሆነ ጫካ ውስጥም ያለ ሰው እኩል ያንን ገንዘብ የመጠቀም አቅም ይሰጠዋል ማለት ነው። ያ ማለት ምን ማለት ነው? Boundary አይኖረውም ማለት ነው። ያ ገንዘብ ለምሳሌ የኢትዮጵያ ገንዘብ በኢትዮጵያ ድንበር ውስጥ እንደሚቀር ሁሉ ክሪፕቶ ከረንሲ ደግሞ ከየትኛውም boundary ውጪ አሜሪካን መንግስት ሊቆጣጠረው አይችልም። የ Europe መንግስት ሊቆጣጠረው አይችልም። ማንም ሊቆጣጠረው አይችልም። ምክንያቱም ይሄ transaction የሚቀመጠው የኮምፒውተር ኔትወርክ ላይ ስለሆነ ማለት ነው። So ሰዎች ለምንድነው ዛሬ invest የሚያደርጉት? ከዚህም በፊት ክሪፕቶ ከረንሲ እየታተመው በጣም ረዥም ጊዜ ሲሆን ግን ተቀባይነቱ እምብዛም ነበረ። በጣም ሰዎቹ አልተቀበሉትም። እንደ scam ነው፣ scam ነው or ደግሞ ሰዎቹን ለማጭበርበር እየመጣ ነው ብሎ በጣም ብዙ ሰዎች ያስቡ ነበረ። Specially ባለፉት 5-6 ዓመታት ግን ዋጋው በጨመረ ቁጥር ሰዎች adapt እያደረጉ፣ company ዎች እየገዙ የ main media or mainstream media መነጋገሪያ ሆኖ ነበር። እስከ ዛሬም ድረስ በየቀኑ የተለያዩ ዘገባዎች እዛ ላይ ይነገራሉ። ስለዚህ ሰዎች የዛሬ 10 20 ዓመት አንዱን ክሪፕቶ ከረንሲ በ100 ዶላር፣ በ200 ዶላር የገዙ ሰዎች አንዱን ዛሬ በ64 ሺህ እና 65 ሺህ ዶላር ይሸጣሉ። ስለዚህ ዋጋው እየጨመረ ነው የሚመጣው። ግን ችግሩ ምንድን ነው? በየጊዜው ዋጋው በጣም fluctuate የሚያደርግ፣ በአንዴ ከፍ የሚልና በአንዴ ዝቅ የሚል ነው። ስለዚህ reward ም እንዳለ ሁሉ ደግሞ በጣም ደግሞ እንደዛውም risk አለው። ለምሳሌ የምትገዙበት time በጣም ወሳኝ ነው። ይህንን ስላችሁ ግን ሁላችሁም ቢትኮይን መግዛት አለባችሁ፣ ኢንቨስትመንት ለኢንቨስትመንት ጥሩ ነው እያልኳችሁ አይደለም። የራሳችሁን judgment ወስዳችሁ invest እንድታደርጉ እኔ የትኛውም አይነት የ financial advice እየሰጧችሁ አይደለም። ግን ይሄ ጥያቄ በተደጋጋሚ ስለሚመጣልኝ ለማስረዳት ያክል ነው። ስለዚህ ይሄ ክሪፕቶ ከረንሲ እንዴት ነው የምንገዛው? በጣም ሰዎች ይጠይቁኛል። ክሪፕቶ ከረንሲ ለመግዛት ምን ያስፈልጋል? እንግዲህ ክሪፕቶ ከረንሲ በሁለት መንገድ ልንገዛው እንችላለን። አንደኛው hard wallet የሚባል አለ። ሁለተኛው ደግሞ soft wallet ነው። Soft wallet ምን ማለት ነው? ኮምፒውተር ላይ or ደግሞ የኮምፒውተር browser በመጠቀም፣ ለምሳሌ Google Chrome ሊሆን ይችላል። እዛ ላይ extension ኦችን በመጫን ቀጥታ ገንዘባችንን አገናኝተን መግዛት የምንችልበት ነው። ለእነኚህ ደግሞ ለምሳሌ MetaMask የሚባል አለ። ያ ሌሎች ደግሞ application ኖችን በተጨማሪ የሞባይል application or እንደዛውም ደግሞ የሶፍትዌሮች አሉ። የሞባይልም የኮምፒውተር ላይ access የምታደርጉት ሶፍትዌሮች አሉ። ለምሳሌ አንዱና popular የሆነ እኔ ራሴ የምጠቀምበት Coinbase የሚባል አለ። Coinbase ራሱን የቻለ feature ኦች አሉት። በጣም popular የሆኑትንና ራሳቸው analyze አድርጎ የተሻሉ ናቸው የተባሉትን coin ኦች or cryptocurrency ዎች እያመጡ እዛ ላይ trade ያደርጋሉ። እንደ ደላላ ሆኖ እናንተ እንድትገዙ ከዛ እንድትገዙ ያመቻቻሉ ማለት ነው እነኚህ Coinbase። እና ሌላው ደግሞ Binance የሚባል አለ። Binance ም እንደዛው የ cryptocurrency broker ነው or ደግሞ ደላላ ነው። እናንተ ክሪፕቶ ከረንሲ ምንም እውቀቱ ሳይኖራችሁ እንድትገዙ ያደርጋችኋል። የእናንተን ባንክ account ታያይዙታላችሁ። ከዛ በኋላ የምትፈልጉትን የክሪፕቶ ከረንሲ አይነት እየገዛችሁ እዛ ጋር store ታደርጋላችሁ ማለት ነው። ይሄ soft wallet ይባላል። ለምን እነኚህ ሶፍትዌሮች ሶፍትዌር ላይ ነው የሚቀመጠው። Of course ሁሉም ሶፍትዌር ነው በእርግጥ፣ ግን ይሄ የሆነ browser ላይ ነው የሚቀመጠው or ደግሞ አንድ application ላይ ይቀመጣል ማለት ነው። እዛ ጋር የሚቀመጠው የእናንተ wallet or ኪሳችሁ እንደማለት ነው። ኪሳችሁን እዛ ጋር ታስቀምጡታላችሁ ማለት ነው። Hard wallet የሚባለው ደግሞ በ hard copy በ flash drive የሚመስሉ የተለያዩ እንትኖች የሚያመርቱ አሉ። ለምሳሌ Ledger የሚባል አለ። Ledger X፣ Ledger Nano የሚባሉ አሉ። በጣም የተለያየ ለምሳሌ እና ይሄ hard ኡን ትገዙታላችሁ። ስለዚህ እዛ ላይ የእናንተን ID ይይዛል። ቢትኮይን or ሌሎችም ክሪፕቶ ከረንሲ ስትገዙ እዛ ላይ ማስቀመጥ ትችላላችሁ ማለት ነው። So ያን access ለማድረግ ደግሞ የራሳችሁን security ይሰጣችኋል፣ የራሳችሁን ID ይሰጧችኋል። ከዛ ማንም access ማድረግ አይችልም ማለት ነው። ግን problem is የእናንተን ያንን hard wallet ከጠፋባችሁና የእናንተን ደግሞ private key ቢጠፋባችሁ የእናንተ ገንዘብ በሙሉ ይጠፋል ማለት ነው። ይሄ ነው የአንዱ የ hard wallet ችግር። Soft wallet ኦች የሚባሉትን ለምሳሌ እንደ Coinbase ኦች የሆነ ነገር ከጠፋባችሁ request ታደርጋላችሁ። Password ኡ ረሳው ካላችሁ ለምን support አላችሁ። እነዚህ software broker ኦች ስለሆኑ የእናንተ መጀመሪያ ስትመዘገቡ ID ያችሁን or ደግሞ ፊታችሁን ታስመዘግባላችሁ፣ አሻራችሁን ታስመዘግባላችሁ። Or social security ካላችሁ አሜሪካ ውስጥ በጣም social security ይመዘገባል። ስለዚህ የእናንተ ሙሉ መረጃ ስላላችሁ የሆነ ነገር ብትቸገሩ support ከፈለጋችሁ ደውላችሁ ክሪፕቶ ከረንሲ መግዛት ፈልጌ እንደዚህ ተቸገርኩኝ or ደግሞ PIN code ረሳው፣ passcode ረሳው ካላችሁ እዛ ጋር ያሉት እነኚህ broker ኦች crypto Coinbase ውስጥ የሚሰሩ ሰራተኞች ይረዷችሁና ያንን ገንዘባችሁ እንድታገኙ ያደርጋል ማለት ነው። ግን በተቃራኒ ደግሞ hard wallet ግን ደውላችሁ የምትጠይቁት የትኛውም company የለም። እዛ ጋር የምታስቀምጡ store የምታደርጉት ክሪፕቶ ከረንሲ በሙሉ የእናንተ responsibility ነው ማለት ነው። ማንም ገንዘባችሁን hack ማድረግ አይችልም። Of course ለምን የእናንተን key special key የእናንተ private key generate ሲደረግ ቢቻል እንደውም ኮምፒውተር ላይ እንዳታስቀምጡ በወረቀት ጻፉ ነው የሚባሉ። Because online hack ብትደረጉ ያንን የእናንተን private key የሆነ ሰው ቢያገኝ ቀጥታ የእናንተን ክሪፕቶ ከረንሲ ወደ ፈለገበት ሊያስተላልፍ ይችላል። ማንነቱንም ሳታውቁ ገንዘባችሁ ሙሉ በሙሉ ሊጠፋ ይችላል ማለት ነው። ስለዚህ soft currency እና I'm sorry soft wallet እና hard wallet ልዩነቱ ይሄ ነው። ስለዚህ እነኚህ ሁለቱን application እንዴት ነው የምንጠቀመው ካላችሁ Coinbase ራሱን የቻለ የሞባይል application አለው። Android ካላችሁ ስልካችሁ Samsung እና Android application የሚጠቀም ከሆነ Android ላይ እየጫናችሁ መጠቀም ትችላላችሁ። እንደዛም ደግሞ Apple ከሆነ ደግሞ በ Play Store ላይ ገብታችሁ Coinbase ብላችሁ search ካደረጋችሁ ትጠቀሙታላችሁ ማለት ነው። ስለዚህ በአንዱ ሌላኛው ደግሞ Binance ነው። Binance እና Coinbase ሁለቱም ተመሳሳይ feature አላቸው። ግን አንዴ sign up ካደረጋችሁ በኋላ እናንተ ማንነታችሁን register ለማድረግ ID ይጠይቋችኋል። የፊት አሻራው ላይ ይጠይቋችኋል። Social security ይጠይቋችኋል። እነኚህ መረጃዎችን እየጠየቁ ከዛ በኋላ እናንተን verify ካደረጉ በኋላ ነው ያንን cryptocurrency exchange እንድታደርጉ፣ እንድትገዙ፣ እንድትሸጡ የሚያደርጋችሁ ማለት ነው። Well, ይህን ካወራን በኋላ ክሪፕቶ ከረንሲ ውስጥ ዛሬ የትኛውን ብንገዛ ጥሩ ነው፣ የትኛውን perform እያደረገ ያለው? ይህንን በጣም popular የሆኑትን at least ሁለት or ሶስቱን ልንገራችሁ። አንደኛው ቅድም እንዳልኳችሁ ቢትኮይን ነው። ቢትኮይን ዛሬ በ65 ሺህ እና ከዛ በላይ ነው እየተሸጠ ያለው አንዱ ቢትኮይን ማለት ነው። አሁን በዚህ ሰዓት ለመግዛት ባትቸኩሉ አሪፍ። ለምን አሁን በጣም ከፍ ያለ ዋጋ ላይ ስለሆነ ያለው level ኡ ዝቅ በሚልበት time ጠብቃችሁ ያኔ ብትገዙ ዋጋው ከፍ ሲል ደግሞ ሽጣችሁ ገንዘብ make ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ Ethereum ነው። Ethereum ደግሞ ከዛ ዝቅ ያለ ሲሆን አሁን ዛሬ ይሄንን ቪዲዮ በምቀርጽበት time $3500 አካባቢ አንዱ Ethereum ይሸጣል ማለት ነው። አሁንም ቅድም እንዳልኳችሁ እኔ financial advice እየሰጧችሁ አይደለም፣ ግን exposure ኡ እንዲኖራችሁና ለመግዛት አቅሙ ካላችሁ ፍላጎቱ ካላችሁ more ጥናት እንድታደርጉ እንድታነቡ ለማለት ያክል ነው ይህን ቪዲዮ እየቀረጽኩ ያለሁት ማለት ነው። የተለያዩ ክሪፕቶ ከረንሲዎች አሉ። ለምሳሌ Solana የሚባል አለ፣ Cardano የሚባል አለ፣ Dogecoin ደግሞ ከሌሎቹ alternative coin ኦች ውስጥ ደግሞ አለ፣ Shiba Inu የሚባል አለ። በጣም ብዙ ነው ምን ያደርግላችኋል ግን መጠንቀቅ ያለባችሁ ዋጋው cheap ስለሆነ ያዋጣል ማለት አይደለም። ዋጋው ከፍ ስላለ ደግሞ ውድ ነው ማለትም አይደለም። ጊዜ ጠብቃችሁ ከገዛችሁ ገንዘብ ልታተርፉበት ትችላላችሁ ማለት ነው። እንግዲህ የተለያዩ financial advice ኦች እና lifestyle ምክሮችን እዚህ YouTube channel ታገኛላችሁ። እስካሁን ጊዜ ሰጣችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ይህንን channel subscribe ብታደርጉ ቤተሰብ እንሆናለን። ከዛ የተለያዩ ጥያቄ ካላችሁ ጠይቁኛላችሁ። Subscribe አድርጉ። Notification ደግሞ on ካደረጋችሁ በየጊዜው የምንለቃቸው financial ምክሮች እናንተ ጋር ይደርሳሉ ማለት ነው። ጤና ይስጥልን።